ውድና የተከበራችሁ የኤልሲ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ይሰማል ብዬ ተስፋ አደርጋለሁ። ይቅርታ እንግዲህ ለካሜራ ጥራት ማለት ነው። ሰላም ናችሁ? እንዴት ናችሁ? እንግዲህ ቪዲዮ ስታዩት like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ፣ አበረታቱ። Like አድርጉልኝ ማሮችዬ። Like አታደርጉም፣ subscribe ደግሞ እያደረጋችሁኝ አይደለም እና ብዙ የምታዩ ሰዎች አላችሁ፣ ግን like አታደርጉም፣ subscribe አታደርጉም። እንደምን እንደሆነ ግን አላውቅም። እና ይህን ቪዲዮ ስታዩ like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ ማሮችዬ። እንግዲህ ዛሬ በአዲስ ቪዲዮ ነው የመጣሁላችሁ። አዲስ ቪዲዮ ደግሞ ምንድን ነው? ሀብታሙ ተልከሰከሰ ነው። እንግዲህ ሀብታሙ ተልከሰከሰ፣ ሀብታሙ ተልከሰከሰ። ሮሃማ እንኳን ደስ አለሽ። በዚህ አጋጣሚ ደስ ብሎኛል፣ ምክሬንም ስለሰማሽ ሀሳቤንም ሁሉ ስለተቀበልሽኝና የምወደውን የማከብረውን ቤተሰቤ የሆነውን አርቲስት ስለ አገባሽ በጣም ደስ ብሎኛል። እሱ ጋር ስላስተዋወቅኩሽም ስለተዋወቅሽም በጣም ደስ ብሎኛል። ስለተግባባችሁም ስለተዋደዳችሁም ደስ ብሎኛል። የሮሃማዬ ሮሃማዬ በርችልኝ፣ የኔ ውድ ጠንክሪልኝ። ከዚህ በላይ ጠንክረሽ በርትተሽ እንደማይሽ አልጠራጠርም ማለት ነው። እና ሀብታሙ ተልከሰከሰ፣ ሀብታሙ ተልከሰከሰ። እንግዲህ በሚዲያ እየተላላጠም ሆነ እየተሳሳመ መጦልናል። እግዚአብሔር ይስጠውና በጣም ነው የሚያከብረን፣ በጣም ነው የሚወደን በነገራችን ላይ እና በጣም ይገርማል። አንዳንድ ጊዜ ሰው ድብቅ ሆኖ ፊቱ ላይ ግን ምስኪን የሚመስል ሰው አለ። እሱ ማለት አንደኛው ሀብታሙ ነው። ገብቷቸዋል። ምክንያቱም ሀብታሙ የሆነ በቃ ምስኪን ይመስላል ሲናገር ምናምን የተጎዳ የተበደለ የተጨቆነ ነው የሚመስላችሁ ለእናንተ ማለት ነው። ግን አይደለም። ሀብታሙ ሲጀመር አልተጎዳም፣ አልተበደለም። የተበደለች የተጎዳች እስካሁን ድረስ እንኳን ቀለበቷን ያላወለቀች ሴት ማናት? ሩሃማ ናት። ሩሃማ በጣም ተጎድታለች። ችግሯን የተረዳላት የለም፣ ህመሟን ገብቶ ያየላት የለም። እና ሩሃማ የኔ ውድ የኔ ጠንካራ ሴት እንኳንም በዛ ሰዓት መርዝ እንደጠጣሽ አልሞትሽ። ይኸውልሽ እልፍ ሲል እልፍ ያለ ይገኛል። እና ሩሃማዬ ከዚህ የበለጠ በርትተሽ ጠንክረሽ በትዳርሽ ስኬታማ ሆነሽ ወልደሽ ከብደሽ እንደማይሽ አልጠራጠርም። ተስፋ አለኝ ማለት ነው። ሩሃማዬ ከዚህ የበለጠ በርትተሽ በሞሮመሽ ሰርተሽ ብዙ ነገር ብዙ ነገር ሆነሽ እንደማይሽ ተስፋ አለኝ። ስልኩን ደግሞ እኔ እገዛልሻለሁ። ስልኩን እኔ እገዛልሻለሁ። ከዚህ በኋላ ወጥተሽ ቪዲዮ ስልክ ግዙልኝ፣ promotion አሰሩኝ ምናምን አትበይ አትበይ። በቃ እኔ ራሴ አሰራልሻለሁ። እኔ ራሴ እገዛልሻለሁ። Promotion ትሰሪያለሽ፣ እኔ ራሴ አሰራሻለሁ። እዛ አዲስ አበባ የጀመርኩት ስራ ስላለኝ እሱ ይለቅልኝና አዲስ አበባ ላይ እኔ ራሴ promotion አሰራሻለሁ። ስልኩንም ደግሞ iPhone Pro Max ም ከሆነ የምትፈልጊው አዲስ የመጣ እንትን አለ። ይሄ አዲስ የመጣ ምንድነው የሚባል አዲስ የመጣ ስልክም አለ። እሱም ከሆነ ከፈለግሽ እኔ ራሴ እገዛልሻለሁ ከዚህ በኋላ ማለት ነው። እና አንቺ አድርሱላት። በዚህ አጋጣሚ ስልኩን ኤልሳ ትገዛልሻለች ብላችሁ አድርሱላት። በነገራችን ላይ እናንተ ማድረስ ትወዳላችሁ እና አድርሱላት፣ እኔ እገዛላታለሁ በመጀመሪያ ማለት ነው። ከዚህ በፊት ታስታውሱ ከሆነ ስለ ሮሃማና ስለ ሀፍትሽ ቪዲዮ ሰርቼ ነበረ። ያ ማለት ሀፍትሽ ሚስት ስላለው ጓደኛ ስለያዘ ከላዩ ላይ ስለተጀናጀነባት ነው እንጂ ባይሆን ኑሮ ይህን ያክል ስሟን አያጠፋትም የነበር። እሱ ሌላ ስላፈቀረ ነው። ምክንያቱም ይህች ልጅ በኢቢኤስ ድረስ ወጥታ ከእግሩ ወድቃ ለራሱ ይቅርታ ጠይቀዋለች፣ ካስታወሳችሁ ማለት ነው። ይቅርታዋን ራሱ በስርዓት አልተቀበለውም። አንድ ሰው የእውነት ከልቡ የሚወዳት የሚያፈቅራት ቢሆን ኑሮ እንደዛ ተንበርክካ ይቅርታ ስትጠይቀው ይቅርታዋን ይቀበላት ነበር፣ በነገራችን ላይ ማለት ነው። ሁለተኛ ነገር ደግሞ ምንድነው እኔ የምሰጠው ሀሳብ ምንድነው፣ እሱ ከመጀመሪያውም ድረስ የጣደው ጉልቻ ስላለ ነው፣ ያስተካከለው ጉልቻ ስላለ ነው ከእሷ ላይ መጥቶ እንደዚህ ያላተኝ። ገብቷቸዋል አይደለ ሰው። ስለዚህ ልጁ ከመጀመሪያው ኩላሊት ስለሰጠ ብቻ ተሰሚነት ይኖረኛል ተቀባይነት ይኖረኛል ስላለ ነው እንጂ ከመጀመሪያውም ጀምሮ ሩሃማን የጎዳት እሱ ነው። ሰው ያየ ኩላሊቱን ሰጥቶ እሷ አቁማ ስለሄደች ብቻ ነው ይመለስለታል። አሁንም ብያቸዋለሁ፣ እዚህ በፊትም ብያቸዋለሁ። የምታገባው ባል ኩላሊቱን ይመልስለታል፣ መቀበል ይችላል፣ መውሰድ ይችላል። አሁንም ቢሆን ኩላሊቱን መውሰድ ይችላል። ገባችሁ አይደለ? ከዚህ በኋላ ግን ለሰው ደግሞ ለተመልካች ደግሞ ክብር ይኖረው። እንደዚህ ተሳስሞ እንደዚህ አልጋ ላይ ያድርገው፣ መሳሳሙንም መላላጡንም ምን ምን ማለቱንም አልጋ ላይ ያድርገው። በቃ ምን አስፈለገ ሚዲያ ላይ ያወጡ እንደዚህ እንደዚህ ሆንኩ ለማሳየቱ ለምን አስፈለገ? እኛ እኮ already እናውቃለን እኮ ከመጀመሪያው። የማያውቁ ብዙ ሰዎች ስላሉት እነሱ እንዲያው ሀፍትሽ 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 አሉ እንጂ ሀፍትሽ ከተልከሰከሰ እኮ ምን ዘመን ምን ዘመን ነው የተልከሰከሰው? ከዛ ታክመው እንደመጡ ነው የተልከሰከሰው እሱ ሲጀመር። ግን እሷን ስሟን ለማጥፋት ያልሄደበት ጉድጓድ ያልቆፈረው ጉድጓድ የለም። እና ሀፍትሽ የተልከሰከሰበት ምክንያት በዚህ ነው። እና ሀፍትሽ ደግሞ እርግጠኛ ነኝ ቪዲዮዬን ታያለህ ብዬ ተስፋ አደርጋለሁ። አትልከስከስ፣ 10 ጊዜ ስሟን አታንሳ። በእሷ ላይ ታዋቂ ሆነ promotion እየሰራ እሷ ናት እንጀራን የከፈተችልህ። ኩላሊትህን ብትሰጣትም እንጀራን የከፈተችልህ እዚህ ደረጃ እንድደርስ ያደረገችህ እሷ ናት። ገባህ? የአንድ ዓመት የቤት ኪራይ እንዲከፈልልህ የተደረገልህ ለራሱ በእሷ ላይ ነው። ይህን መዘንጋት የለብህም። አሁን ደግሞ ምርጥና ምርጥ ታዋቂ ድምፃዊ የሚያምር ባል አግብታለች። እሱ ደግሞ አሁን ኩላሊቱን ይመልስልሃል፣ የእሱን ላንተ ይሰጥሃል። ይሄ ምንም የሚያስጨንቅ ነገር የለውም። ሁለተኛ ግን ስሟን እንዳታነሳ። እኔ ምልሽ ሀብታሙ ጋር የተላላጥሽው ማለት ነው የተልከሰከሽው ልጅ ምን አለበት እንዲ ለተወሰነ ጊዜ እንኳን ብትቆይ፣ የተወሰነ ደቂቃ እንኳን ብትቆይ ምን አለ? ምናልባት እኮ ሊታረቁ ይችላሉ። እነ ሰይፉ ገብተውበታል ከትዳራቸው። እነ ፓስተር ማነው ስሙ? እነ ፓስተር ቸሬ ገብተውበታል። ቸሬ ነው ማነው የሚባለው? ያ እነሱ ገብተውበታል አይደል? እነሱ ሊያስታርቋቸው ይችላሉ። ምን አስፈጠነሽ አንቺ ቶሎ ለመላላጥ? አሬ ሴቱ ግና ፍጥነቱ፣ አሬ ሴቱ ግና ፍጥነቱ። ምን ድምፅ እንዳይገባ ብዬ እኮ ቪዲዮ እየሰራው ነው። ተቆመሽ ቀረሽ። እኔ የሰውን ድስት ሳማስል ነዋ እ እኔማ ቆሜ የቀረሁ እውነት ነው እኮ እውነት ነው። የሰውን ድስት ሳማስል የኔን ድስት አሳረርኩ። እኔማ ቆሜ የቀረሁ እኮ እውነት ለመናገር ይገርማል እኮ ግን ፍጥነቱ፣ ሴቱ ፍጥነቱ፣ ሙች ፍጥነቱ ሰው በጣም ፈጣን ነው፣ ስለ እውነት ማለት ነው። እንዲህ ምን አለ ትንሽ እንኳን ብትቆይ ሊታረቁ ይችላሉ እኮ አይታወቅም። ምናልባት ለነገሩ መጀመሪያ የጠነሰሳቸው ጥንስስ ነው። ፍጥነትሽ ሉቱ ስብሐት ምን አለ ብትቆይ እስኪ ሊታረቁ እኮ ይችሉ ነበረ። እሱ ሲል ከሰከሳየች እኔም ደግሞ ይኸኛውን አግቢ ያልኳት አገባች። ምገርሚ ነሽ በእውነት ምገርሚ ናቸው ሴቶች። ተው ግን ተው ተው፣ በሰው መሀል አትግቡ። ተው ነውር ነው። እና እናንተም ሀፍትሽም ደግሞ ለሰው respect ይኖርህ። በቃ ጓደኛ ይዘሃል፣ አሁን እናውቃለን። ግን ለሚዲያ ላይ መላላሱ ግን አስፈላጊ ነው ብዬ አላስብም። ገባ? አላስብም። አስፈላጊ ነው ብዬ አላስብም። ምን አለበት አንተስ ሰተር ብለህ ቤትህ ሆነ ቤትህ ያለውን ነገር ብትጨርስ ምን አለበት? እዛው ላይ ሆነ ጭራሽ ፍቅረኛ ይዣለሁ ብለህ ተላልሰህ መጣህብን። እና ሩሃማ የቡነን ለመናገር አኩርተሽኛል። በጣም ደስ ብሎኛል። ኮርቼብሻለሁ። በቀለበት እንደ አዲስ የተገፋ አምላክ ስለረዳሽ ደስ ብሎኛል። እንኳንም ረዳሽ። እዚህ በለጠ ደግሞ እንኩላሊትሽን ተጠንቅቀሽ፣ አንደኛው እንኩላሊትሽ fail እንዳያደርግ ተጠንቅቀሽ ተጠንቅቀሽ። ምክንያቱም አሁን ይሄኛው ሌላ ሚስት ስላገባ አሁን የዚችኛይቱ ኩላሊት እንትን ካለ ስጠኝ መባሉ ስለማይቀር ሊከስሽ ስለሚችል ኩላሊት መልሽልኝ ሚስቴ ታማለሽ ልሰጥ ነው ብሎ ሊከስሽ ስለሚችል ተጠንቅቀሽ ኩላሊትሽን የኔ እናት እሺ፣ ተጠንቅቀሽ ያዢ፣ እንዳይ እንትን እንዳይልብሽ እንዳይፈርጥብሽ የኛው ኩላሊት ማለት ነው። ምክንያቱም አሁን ይችኛይቱ አዲስ የገባችው ኩላሊት ማለቷ ስለማይቀር ለእሷ መስጠት ስለማይቀር አንቺ ጋር ያለውን መጠየቁ ስለማይቀር መልሺ ማለቱ ስለማይቀር ተጠንቅቀሽ እስክትመልሽለት ድረስ ተጠንቅቀሽ ሾህ እንዳይወጋው ጥሪጮ እንዳይገባበት ምናምን ተጠንቅቀሽ ያዥለትና መልሽለት። የሰው ገንዘብ የሰው ንብረት የሰው ነው። ዞሮ ዞሮ ምንም አይጠቅምሽም። የሰው ገንዘብ የሰው ነው፣ አይጠቅምሽም። እና መልሽለት እና አባቱ ይሰራልሻል። እና አይዞሽ እህትዬ በርችልኝ። ከዚህ የበለጠ በርትተሽ ሰርተሽ ጠንክረሽ እንደማይሽ አልጠራጠርም። እና ቤተሰቦችዬ share share አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። ሀብታሙን ደግሞ ውቀጡት፣ ውቀጡት፣ አደቡን ያዝ እንዴ! ፍትህ ለሩሃማ ፍትህ። ምክንያቱም አሁን እሷ በልክ ነው የገባችበት እና ፍትህ እንዴ ፍትህ። ሰው ይሰቃያል እንዴ እንዴ! ኧረ ሴቱ ግን ፍጥነቱ እግዚአብሔርን ፍጥነቱ ምን አለበት ትንሽ ብትቆይ ግን አንቺኛ ምን አለበት ረጋ ብለሽ ቆይተሽ እንደው ይታረቁ ሊሆን ይችላል ምናምን ብለሽ ቆይተሽ ብታገቢው ምን ችግር አለበት? ይቅርታ ግን ቤተሰቦች እንደዚህ ይሄው እንትን ያልኩት ታመም ያለው እና ለዛ ነው ጉሮሬ ሁላ ስለደራረቀ ነው እንጂ ብዙ ነገር ማውራት ማወራው ነበረኝ፣ ብዙ ነገር እንትን ማለት የምለው ነበረኝ እና አትልከሰከሱብን። የምሬን እኮ ነው። እንደ አንዳንድ ጊዜ ሰው ከባድ ነው ስለ እውነት ፍጥነቱ፣ ሴቱ ፍጥነቱ እና ለማንኛውም ቤተሰቦችዬ ሀብታሙ መጀመሪያም ተናግሬያለሁ። ከበላዩ ላይ የሄደባት እሱ ነው። ከበላዩ ላይ የማገጠባት እሱ ነው። እሱ ስለማገጠባት መኪናም ስላልገጨ ታስሮ አልነበረም፣ አልታሰረም። ሲጀምር መኪና የገጨ ሰው ይታሰራል። የጎዳ ሰው ካሳ ይጠይቃል። ይሄ ሰው ታስሮ ካሳ አልተጠየቀ፣ አልታሰረ። እንዴት ነው? ቆይ እሷ ሂዳ በምን አውቃ ነው እሷ እንትን ያለችው? ኧረ ከባድ ነው። ምንም የማያሳምን ነገር ነው። እኛ ሰዎች አዲስ ነገር ስናይ እዛ ጋር ቡር ቡር ቡፍፍ ቡፍፍ ስለምንል ነው እንጂ እውነቴን ነው የምነግራችሁ፣ ስለ እውነት ማለት ነው። ቡፍፍ ቡፍፍ ስለምንል ነው እንጂ ሁሉ ነገር የመጣበት ነገር ሁሉ አያሳምንም ነበረ ስናስተውል ማለት ነው። ምክንያቱም አንድ ሰው መኪና ገጨሁ ብሎ፣ መኪና ገጭቶ ታሰርኩ ብሎ አጎቱን አምጥ ዋስ ይሁነኝ ሲለው አንቺ እንዴት ነው ሰው ገጭተሽ በዋስ የምትፈችው? እንዴት ሊሆን ይችላል? ለዛም አዲስ አበባ ምድር ላይ ከሰለጠነች ሀገር። አሁን እኮ አዲስ አበባ እኮ አሜሪካ ለምን ይሆናለች እኮ። እና አልቀበለውም እኔ ስለመገጥክባት፣ ስለሄድክባት፣ ስለተልከሰከስክባት ነው እሷ ጥላ የሄደችው። እና ተልከስከስ ነገም ይችንም ጠበቅ አድርገህ ያዝ። ጥላ ልትሄድ ትችላለች። ይችኛይቱ ደግሞ ያስከውን ኩላሊትህን ተቀብላ ነው የምትሄደው። እመነኝ ነው የምልህ፣ ተቀብላ ትሄዳለች። ተጠንቀቅ፣ የኛውን ኩላሊትህን ተጠንቀቅ። ሰተህ ደግሞ መተህ እኔ ወንድም ስላለኝ ነው የምመክርህ፣ እንደ ወንድሜ ስላየሁ ነው የምመክርህ። ተጠንቅቀህ ኩላሊትህን በስርዓት ይዘህ በቃ ያዝ፣ ንብረትህን ያዝ። ኩላሊት አትስጥ። ላገኘው ሴት ሁሉ ኩላሊትህን እየሰጠህ አጀንዳ አትፍጠርልን። እኛ አጀንዳ አንፈልግም። ኩላሊትህን አጥብቀህ ያዝ። ምን ይመስላል ይሄ? የሆነ ሚስኪን ነገር፣ ሚስኪን ነገር ነው እንዴ! ሰው እንዴት ንብረቱን ይሰጣል? ኪስህን ስጥ፣ ችግር የለውም። ብር ስጥ፣ ችግር የለውም። እንዴት ኩላሊትን ያክል አውጥተህ ትሰጣለህ? ይዋ እና አሁንም ደግሞ የኛውን ኩላሊትን አጥብቀህ ያዝ። ቤተሰብ የሆናችሁ፣ ጓደኛ የሆናችሁ በሙሉ ምከሩት፣ አውጥቶ እንዳይሰጥ ይሄ ይጠንቀቅ። በስነ ስርዓት የያዝ ኩላሊቱን። እውነት የለም ምክሬ ነው። አሁን ደግሞ እንደዚህ እየተላላስክ ምናምን ልብህ ከደ ሲል እንኪ በቃ ውሰጂ ብላ አውጥተህ እንዳሰጣት ደግሞ ለዚህኛይቱ እዛ ደግሞ ድረሱልኝ እንዳትል። እኛ አጀንዳ አንፈልግም። አጀንዳ ምሮናል፣ አንፈልግም። አጀንዳ አታምጡብን። ሩሃማ ደግሞ ውለጂ። አሁን እንግዲህ ውለጂ። ጥሩ ባል ነው፣ ጥሩ ትዳር ነው፣ ጥሩ ህይወት ነው። ውለጂ፣ በቃ ውለጂ። መውለድ መልካም ነው። ውለጂ፣ ጥሩ ነው። ትዳር ጥሩ ነው። ልመጂ፣ ውለጂ። ለእናትሽም ለወንድምሽም ብር የላቸው አንቺ እርቢ እርቢ፣ በቃ እርቢ፣ ልጅ ውለጂ። ልጅ ጌጥ ነው። እና ዘንድሮ የምናየው ነገር ሁሉ ማስታወቂያ ነው እያላችሁ የምትሰሩብን ድራማ ጭንቅላታችን አዙሮናል እና ከበሽታ ላይ ሊጥለን ነው። እኛ የመዳም ቅመሞች የሚያበረታታን የለም። እንደዚህ ሀገራችሁ ላይ ቁጭ ብላችሁ ድራማ ስትሰሩብን እየሮጥን መተን እናንተን እናሳድጋችኋለን። መታችሁ ጭንቅላታችን ላይ ፉጥ ትላላችሁ። እኛ የመዳም ኩሽና ላይ ተቀምጠን ግን የሚያበረታታን የለ፣ አይዟችሁ የሚለን የለ፣ ምን የሚለን ምን ይኸው አለን አለን እስካሁን ድረስ። እና ለማንኛውም አበረታቱን ማሮችዬ፣ የመዳም ኩሽናዎችም ሸቀል ሸቀል እናድርግ፣ አበረታቱን፣ ሰው አድርጉን፣ share አድርጉልን፣ subscribe አድርጉልን። ምን ነው የእኛስ የትኛውን እንኩላሊት እንቀበል? ተው እንጂ ተው። እኛ ሸቃሎቹንም አበረታቱን፣ ደገፍ አድርጉን። እንዴ የሆነ ነገር አጀንዳ ይዘው መጥተው ሀይ ሀይ ሲሉ እነሱን like, share, subscribe እያደረግን እያበረታታን ጭንቅላታችን ላይ መጥተው ዲያስፖራ ሆኑብን። እና ማሮችዬ ለማንኛውም ይህን ይመስላል ቪዲዮ። ስለነበረን ቆይታ ከልብ ከልብ አመሰግናለሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑኝ። ማሮችዬ አመሰግናለሁ። Bye ሺ ውዶችዬ፣ እወዳችኋለሁ።